በጣም ደስ ብሎኛል።
እንደምትደሰች ገብቶኝ ነበር።
ከተጋባን ድፍን ዓመት ሞላ ነው።
ፈጣሪ ከፈቀደ ደግሞ ገና ብዙ ዓመት እንኖራለን።
እውነት surprise ስላደረከኝ በጣም ደስ ብሎኛል።
እኔ ደግሞ ቀኑን ስለረሳሽ በጣም ደስ ያለኝ።
ቀኑን በመርሳቴማ ልትበሳጭብኝ ነበር የሚገባው።
ቀኑን ባትረሺው surprise ላደርግሽ አልችልም ነበረ።
በዚህ ደስታዬ ላይ ደግሞ እናትና ወንድሜ ቢገኙ ደስታዬ ሙሉ ይሆን ነበር።
አሀ፣ አሁን ደስተኛ አልሆንኩም እያልሽ ነው?
ጌራ ደግሞ ደርሰ ስሜታዊ የምትሆነው ነገር አለ።
እና እኔ አንቺን ለማስደሰት አይደል እንዴ ስለፈ ያልኩት?
ቆይ እኔ ያልተደሰትኩም መች አልኩ? ደጋግሜ ነገርኩ እኮ ደስተኛ እንደሆንኩኝ። ደግሞ ፊቴም ደስታዬን እንጂ የሚያሳየው ማዘኔን አይደለም።
እና አንቺ ከተደሰትሽ እንደዚህ ቢሆን እንደዚህ ብታደርግ ምናምን ማለቱ ምን አመጣው?
ከአንተ ቀጥሎ አሉኝ የምላቸው ቤተሰቦቼ ናቸው። እነሱ ናቸው እኮ ተንከባክበው ለዚህ ያደረሱኝ።
ይኸውልሽ አሁን ማውራት ያለብን ስለ እኔና ስለ አንቺ ብቻ ነው።
ቤተሰቦቻችንም እኮ የኔ እናንተ አካል ናቸው።
ሊሆን ይችላል።
ሊሆን ይችላል አይደለም ጌራ።
አሁን መጨቃጨቅ ነው ወይስ ጥሩ ጊዜ ነው ማሳለፍ ያለብን?
ቆይ እስኪ ንገረኝ፣ ለምንድን ነው እናትና ወንድሜ ሲመጡ ሁሌም ደስተኛ ማትሆኑ?
ደስተኛ አይደለሁም ብዬሽ አውቃለሁ?
እሱማ ደስተኛ ነኝ ብለኸኝ አታውቅም።
እሺ፣ አሁን ጥሩ ጊዜ እናሳልፍ።
ቆይ አሁንም ስለ እነሱ እንድናወራ አትፈልግም አይደል?
በዚህ ሰዓት ስለ ቤተሰቦቻችን የምናወራበት ትክክለኛ ጊዜ ነው ብለሽ ታስቢያለሽ?
ቆይ ስለ ቤተሰቦቻችን ለማውራት ጊዜና ቦታ ሊገድበን ይገባል እንዴ?
አዋ፣ ይሄ የእኔና አንቺ አንደኛ ዓመት አኒቨርሰሪያችን ነው። ስለዚህ በደስታ ልናሳልፈው ይገባል።
ይኸውልህ ላስጨንቅህ አልፈለኩም፣ ግን ስለዚህ ጉዳይ ጊዜ ሰጥተን መነጋገር እንዳለብን አትርሳ።
ዛሬ ደግሞ በጣም እንዳማረብሽ ታውቂያለሽ።
ሁሌም ቆንጆ እንደሆንኩ ነው የማውቀው።
ጉረኛ።
ምን ነው አይደለሁም እንዴ?
አይደለሽም ብዬ ደግሞ ምሽት ነበረ።
አንተ ምሽት እንዳይበላሽ ነው እንጂ ቆንጆ አይደለችም ብለህ ነው የምታስበው?
እንደዛ አላልኩም።
ቶሎ ለባብስና ቁርስ ላቅርብልሽ አባቴ።
አቅርቢ፣ ምን ችግር አለ?
መጀመሪያ ጠጣን ጨርሳ።
ሳልጨራርስ ማቅረባችን እንዴ?
ኧረ በኋላ ቀዘቀዘ ብለህ ሙያዬን ልታጣጥል።
እኔ በፍጹም ተይ፣ የሰው ስም አታጥፊ።
እባክህ ነቄ ብያለሁ።
ሰላም ለዚህ
ወንድሜ።
እህቴ እንዴት ነሽ?
አለሁ እንደ ወንድሜ አለሁ። ቁጭ በል።
ጌራ እንዴት አደርክ? ደህና ናችሁ?
አለን ወንድሜ፣ እንዴት ነህ?
ለካ ትናንት አንደኛ ዓመት anniversary ያችሁ ነበረ።
አይገርምም? እኔም እኮ ረስቼው ጌራን ያስታወሰኝ።
እኔስ ብትይ ሌሊት አይደል እንዴ ተኝቼ የማስታውሰው?
ዘንድሮማ እኔ እናንተ የመርሳት በሽታ ይዞናል፣ መመርመር አለብን ማለት ነው።
ጌራ ካስታወሰው ሊነግረን ይገባ ነበር። ቢያንስ ትንሽ ቀለል አድርገን እናከብረው ነበር።
ያው ነገሩን ማካበድ ስላልፈለግን እዚሁ ቀለል አድርገን አሳለፍነው።
እንዴ ታዲያ ምን ነው ሳጠሩ?
አይ እንደዚሁ ቀለል ያለ ነበር።
ቢሆንም የደስታ እኮ ትንሽ የለውም። በዛ ላይ ደግሞ ደስታ የሚጣፍጠው ከሰው ጋር ሲሆን ነው።
ልክ ነህ ወንድም አለም። ለሚቀጥለው ዓመት ግን እኔ ራሴ ነኝ የማስታውሰው።
በህይወትሽ ደግሞ ያለ ሰው ደስተኛ መሆን አትችይም።
በሉ ተጫወቱ።
እንዴ ቁርሱስ?
እናንተ ብሉ።
እኔ ስመጣ ነው እንዴ የምትወጣው?
ያው አንተም ባትመጣ ልሄድ ነበር።
ተቀመጥና የሰራችሁ ቁርስ ካለ በልተን እንሂድ። እኔም የመጣሁት በጠዋት ቁርስ እዚህ በልቼ ወደ ስራ ለመግባት ነው።
ቆይ ለምንድን ነው ሳትበላ የምትሄደው?
አይ በጠዋት መግባት አለብኝ። ሰላም ዋሉ።
እንዴ
በጠዋት መግባት አለብኝ።
እንግዲህ ይቅር በለው ወንድሜ።
ይሁንማ መሰረቴ ችግር አለበት አይደል?
እንዴት?
ግድ የለሽም፣ እንደምንም በሰንሰለት አስረሽ አስጠምቂ።
ተናደህበታል አይደል?
ሁሌም ነው የምናደድበት።
በእናትህ ተረዳው።
ምኑን ነው የምረዳው? ስስት ይሁን ወይ ደግሞ መጥፎ አመል፣ እኔና ማዬ ስንመጣ ፊቱን አጥቁሮ ነው የሚወጣው።
አጋጣሚ እኮ ነው።
አጋጣሚ አይደለም። እኔና ማዬ ስንመጣስ ፊቱን አጥቁሮ ገብቶ የሚተኛው እሱስ አጋጣሚ ነው?
በቃ እሺ፣ ያስተካክላሉ።
ንገር፣ ትዳር ሰው ከሌለው ጨው እንደሌለው ወጥ ነው። እሺ፣ አይጣፍጥም።
አረ ወንድሜ ፈላስፋ መሆንህልኛላ።
አልቀለድኩም ሳቢቲ።
እሺ እነግረዋለሁ።
ለነገሩ እኔም እነግረዋለሁ።
ውይ እኔ እነግረዋለሁ አልኩህ አይደል?
እኔስ ብነግረው ምንድን ነው ችግሩ?
እኔ አለሳልሼ እነግረዋለሁ።
ነገሩ እውነት ነው አይደል? እውነት ደግሞ መሸፋፈን አትወድም። ሁሌም ግልጽ ነች።
ዛሬ ፍልስፍናን አልቻልኩትም። ለማንኛውም በቃ እኔ እነግረዋለሁ።
የሆነ ክፉ ባህሪ ያለበት አይኑ ድረስ ዘልቆ የሚታይ መጥፎ ስሜት።
እባክህን ወንድሜ ክፉ ነገር አትናገረው በእናትህ።
እየወገንሽነት ነው አይደል? እኔ መች ገባኝ።
በፍጹም እሱም እኔ ፊት ስለ እናንተ መጥፎ ነገር እንዲያወራ አልፈልግም።
ስለኛ መጥፎ ነገር ያወራል እንዴ?
አይ እንደዛ አላልኩም፣ ግን እንዲያወራ አልፈቅድለትም ነው ያልኩት።
ጥሩ ጠበቃ ነሽ እባክሽ።
ለአንተም ጥሩ ጠበቃ ነኝ ወንድሜ።
ለማንኛውም ባልሽ ያለበትን ችግር እራሱ ባለበት በጠረጴዛ ዙሪያ እናወራለን። አሁን ግን በእናትሽ ርቦኛል፣ ቁርስ አቅርቢ።
ምን አስቸኮለህ? ቆይ እንጂ
ስራ እገባለሁ።
በእናትህ ትንሽ እንጫወት ወንድሜ።
የምር ሰዓት ሄዶብኛል፣ ስራ እገባለሁ አቅርቢ፣ በእናትሽ ርቦኛል።
እኮ። ቆይ
አቅርቢ በእናትሽ አቅርቢ ቶሎ።
እንዴት አመሸሽ የኔ ፍቅር?
መጣህ እንዴ?
እንዴት ነሽ? እንዴት አመሸሽ? ምነው በማታ በረንዳ ላይ?
እባክህ ቤቱ ጭር አለና ደበረኝ።
ቴሌቪዥን ነገር አከፍችም እንዴ?
ቴሌቪዥን ሳይሆን
አሃ ሀሳብሽ ገባኝ።
እንዴት?
የሚያናገረኝም ብቻ ሳይሆን የማናገረውም ነው የምፈልገው እያልሽ ነው?
እንደዛ ነው።
ብቻሽን መሆንሽም አስደብሮ ውጭ ሊያስወጣሽ አይገባም።
ቤቱ ቀኑ ሙሉ ደምቆ ነው ያለው። አሁን ደግሞ ጭር አለብኝ።
እንዴት?
ጠዋት ወንድሜ ጋር ተጨዋወትን። ከሰዓት ደግሞ እናቴ መታ ስለነበረ ቡና አፍልተን ቤቱን ድምቅምቅ አረግነው። ይገርምሃል እማዬ።
የሚበላ ነገር አለ?
እርቦህ ነው?
ሳይርበው ምግብ የሚጠይቅ አለ?
አይ ምናልባት ወሬ ለማስቀየር እንዳይሆን።
እንዴት?
ስለማየ ወሬ ስጀምር አቋረጥከኝ።
ሁሉንም ነገር ስለምታያይዙ ነው እንጂ የሚያገናኙ ነገር የለም።
እርግጠኛ እንዳልሆንክ አውቃለሁ።
ምንድን ነው የምታውቂኝ?
የማዬም ሆነ የወንድሜ ስም ሲጠራ ደስ እንደማይልህ አውቃለሁ።
እኔ ስራ ነው ያልኩት፣ ነገር ሳይሆን ሰላም ነው የምፈልገው።
ቆይ ምንድን ነው ችግር ጌራ?
ችግር አለብህ እያልሽ ነው?
እኔ እንደዛ አላልኩ።
ድሮም ለቤተሰቦች እንደምታግዥ ማወቅ ነበረብኝ።
የፈሪ ሽሽትን አቁምና አናግረኝ።
ምንድን ነው የምነግርሽ?
የሆነ ምክንያት አለ አይደል?
እሱን ካወቅሽ በቂ ነው።
እንድታስረዳኝ እፈልጋለሁ።
ማስረዳት የሚቀይረው ነገር ከሌለ ምን ይሰራልሻል?
በመነጋገር ብዙ ነገሮች ይለወጣሉ።
እርግጠኛ ነሽ?
ችግሮችን በመነጋገር መፍታት ዝመና ነው።
ለማንኛውም ሌላ ጊዜ እናወራለን።
እኔ አሁን እንድናወራ ነው የምፈልገው።
አሁን አይጠቅምሽም።
ይጥቀመኝ አይጥቀመኝ የምወስነው ካወራን በኋላ ነው።
አሁን ደክሞኛል፣ በእናትሽ ገብቼ አረፍ።
ለምን አሁን አናወራም?
ደክሞኛል እባክሽ።
ጌራ አንተ ና እንጂ ምን ሆነህ ነው? አናግረኝ እንጂ። ቆይ እስከ መቼ ነው ነገሮችን እያወሳሰብን የምንቀጥለው?
እሺ አብረን መቀጠል አንችልም እንለያይ እያልሽ ነው?
በትንሽ ነገር ስሜታዊነት ያጠቃል።
ምከሪኛ፣ እየመከርሽኝ አይደል? ምከሪ።
በትንሽ ነገር ስሜታዊ እንደምትሆን ታውቃለህ።
እና
ይህንን ባህሪህን ለመቀየር ሞክሬያለሁ፣ ግን ካላገዝከኝ አይሆንም።
አሁንም ባህሪን ለመቀየር የምታደርጊውን ጥረት ቀጥያ።
አንዳንድ ነገሮች ግን ሲበዙ ልክ አይደሉም።
እባክሽን አሁን ከስራ ነው የተመለስኩ፣ ልረፍበት፣ ተይኝ።
እንድታርፍ ሌሊቱ ሙሉ ልተው እችላለሁ። አሁን ግን ምክንያትህን እንድትነግረኝ እፈልጋለሁ።
ስለ ምክንያት እንደምታወሪ አይገባኝም።
ይገባሃል።
ለምን አትተይኝም?
ቆይ ለምንድን ነው እናቴና ወንድሜ እዚህ ቤት ሲመጡ ፊትህን የምታጠቁረው?
አሃ ለአንቺ ቤተሰቦች ብቻ ነው እንደዚህ የምሆነው?
አውቃለሁ። ለራስህን ቤተሰቦች ቢሆን ፊት አይፈታም ነበር። ለዚህም ነው ቤተሰቦች እዚህ ቤት መምጣት ያቆሙት።
እንኳን ቀሩ፣ እንዲመጡ አልፈልግም ነበር።
ምን?
አዎ ይሄን አይደለ መስማት የፈለግሽው? እንዲመጡ አልፈልግም።
ቆይ ለምን?
ቆይ እየተጋባ ነው እኔና አንቺ አይደለን እንዴ?
አዎ።
ስለዚህ የቤተሰብ ጋጋታ ምናምን አያስፈልግም።
እና?
እናማ ቤተሰቦችሽም ሆነ ቤተሰቦች እዚህ ቤት እንዲመጡ አልፈልግም።
ምን?
ያው የሚቻል ከሆነ አንቺም ደስተኛ ለመሆኔን ነግረሻቸው ቤተሰቦችሽን አስቀሪ። ያው መጫወት ከፈለግሽ ደግሞ ሄደሽ መጫወት ትችያለሽ።
እንዳታስበው።
ለምን?
ምን አይነት ሰይጣን የተጠናወተ?
ሳባ፣ ይልቅ ጭቅጭቅሽን ተይና የነገርኩሽ ነገር ላይ አተኩሪ። ትዳሩ የኔና አንቺ እንጂ የእነሱ አይደለም።
ይህንን አንተ ነው የምትናገረው ብዬ ለማመን እራሱ ይከብደኛል። እንዴ!
ቆይ ምን ሆነሽ ነው እማዬ?
እባክህ የልጄ ነገር እያሳሰበኝ ነው።
እንዴት?
አወዳደቋ ጥሩ አይደለም።
ማለት?
ሳቋ ከአንገት በላይ ነው። እኛ ጋር ብቻ ነው የምስቀው።
እና ቀኑን ሙሉ ይሄን ነበር ስታስብ የነበረው?
የተሳካ ጋብቻ አልሰጣትም።
ተይ እንደዚህ አትበይ እማዬ።
ቢያድላትማ ቤተሰቦቿን የሚያከብር ባል ይሰጣት ነበር።
በቃ ፈጣሪ ያለው ሆኗል እኮ።
ሰው ቤተሰብን ካላከበረ ትዳር አይባልም።
በቃ አንድ ቀን ጸባዩ ይስተካከል ይሆናል።
ብልግና ነው እንጂ ቤተሰቦቹን እንኳን ሲያቀርብ አይቼው አላውቅም። ምን እግዚአብሔር የተጣላው ሰው እንደሆነ።
እንግዲህ በቃ የሆነ የራሱ ምክንያት ይኖረዋል እኮ እማዬ።
ምንም አይነት ምክንያት ይኑረው እንዴት ይጠየፈናል?
እማዬ በዚህ ጉዳይ ቀለል አድርገሽ እንድታየው ነው የምፈልገው። ሌላ ጊዜ እናናገረዋለን።
ተፈጥሮ ከሆነ ምንስ ብናደርገው ይመለሳል ብለህ ነው?
ካናገርነው እኮ ምክንያቱን እናውቃለን።
ተፈጥሮ ነው ልጄ። ተፈጥሮ ደግሞ ተመክሮ ያድነው።
እማዬ ባህሪው እኮ እኔንም ከአንቺ በላይ ያበሳጨኛል። አንቺ ግን ትኩረት ሰጠሽ እንድትጨነቂበት ደግሞ አልፈልግም።
እኔን የሚያስጨንቀኝ የልጄ ዕጣ ፈንታ ነው።
እሷማ ምን ትሆናለች?
ለእኛ ክፉ የሆነ ለእሷ ጥሩ የሚሆን ይመስላል።
እማዬ
እንደው ልጄ ሳትወልድ ከዚህ ሰውዬ በተፋታች።
እማዬ እንደዚህ አይባልም።
ልሙትልህ፣ ጋብቻ እንደዚህ ከሆነ ኪሳራ ነው። ልጄ ደግሞ ፈላጊ እንደሌላት ከስራ እንድትቀር አልፈልግም። ከዚህ ሰውዬ ብትወልድ ልጆቹን አይናቸውን አውሮ ጠላታችን ማድረጉ ይቀራል።
እሷ የእሱ ሚስት ሆነችና መች ጠላታችን ናት?
እንዴ እሷማ ትልቅ ሰው ናት። ሕፃንማ ብትሆን አይምሮዋን አውኮ እኛን እንድጠላን ያደርግ ነበር።
ለማንኛውም የተፈጥሮ ባህሪው ሊሆን እኮ ይችላል።
እንዴ ተፈጥሮማ ቢሆን ያኔ በአዲስ ተጋቢነቱ ያሸረግድልን ነበር።
አይ እማዬ ልብሽን ነክቶታል ማለት ነው።
እንዴ ለምን አይነካኝ? እየተበላሸ ያለው እኮ የልጄ ህይወት ነው።
እንግዲህ እማዬ እሱ ከፋ ብለን መቼስ እሷን አንተዋትም አይደል?
እሱማ ወልጃታለሁ የት እጥላታለሁ ብለን።
በቃ አንቺ አትጨነቂ። ይልቅ አሁን እረፍት አድርጊ። እኔም ገብቼ ልተኛ።
እሺ።
ሰላም እደርሽ።
ደህና እደር።
እሺ እማዬ።
እባክህን ተረዳኝ።
ቆይ እኔ የምለው እንድረዳሽ የምትፈልጊው ነገር እሺ ምንድን ነው?
ቤተሰቦቻችን ለእኛ መሰረቶቻችን ናቸው።
ሊሆን ይችላሉ።
ሊሆኑ ይችላሉ አይደለም፣ ናቸው ጌራ።
እሺ ናቸው። ምን ይሁን?
ዋጋቸውን አውቀን ተገቢውን ፍቅርና እንክብካቤ ልናደርግላቸው ይገባል።
ይህ የኔና አንቺ ትዳር ነው። ቤተሰቦቻችን ጣልቃ ሊገቡ አይገባም።
እኔ ቤተሰቦቻችን ጣልቃ ይግቡ አላልኩም። እኔ ያልኩት ተገቢውን ፍቅርና እንክብካቤ እንስጣቸውን ያልኩት።
ለምን ሁሌ የምጨቀጭቂ ሳባ?
ቤተሰቦቻችንን እንከባከብ ማለት መጨቃጨቅ ነው እንዴ?
በቃ ተይኝ በእናትሽ።
ትሰማኛለህ ጌራ? እኛም ነገ ልጆች እንወልዳለን። ታዲያ ወልደህ የእርግማን የሚለው የማይደርስ ነው እንዴ የሚመስልህ?
ስለምን እርግማን ነው የምታወሪው?
ይኸውልህ ዛሬ ከፋንባቸው ቤተሰቦቻችን እንደሚረግሙንና እርግማናቸው እንደሚደርስብን አታውቅም?
ይርገሙና ገና ለገና እርግማን ፈርቼ ደግሞ ምቾት ይልጣ እንዴ?
የቤተሰብ ቅልቅል ከአንተ ምቾት ጋር ምን ያገናኘዋል?
ሰሚኛለሽ ሳባ? ገና ለገና ቤተሰቦቼ ይረግሙኛል፣ የወለድኩት ልጅ አያከብረኝም ብዬ ምቾቴን መንሳት አልፈልግም።
ትሰማኛለህ ጌራ?
ጨርሻለሁ።
ቆይ ከየት ነው እባክህ ይህን ነገር የተማርከው?
በግልጽ ከተነጋገርን አይቀር አንድ ነገር ልንገርሽ። ቤተሰቦችሽ ላይ ፊትሽን አክፊባቸውና ያው እነሱም እንደኔ ቤተሰቦች ይቅሩ።
ምን?
የነፃነት ጥቅሙ የሚገባሽ ስትሞክሪው ነው።
አንድ ነገር ልንገርህ፣ ይህንን እብደትን መቼም አላረገውም።
የያዝነው ጨዋታ አይደለም፣ የያዝነው ትዳር ነው።
ይህንን ነው እኔም እንዲገባህ የምፈልገው። ትዳር ያለ ቤተሰብ ንብ እንደሌለው ቀፎ ነው።
ትሰሚኛለሽ ሳባ? የአንቺን ቤተሰቦች እንደኔ እንደሆኑ ማድረግ ካልቻልሽ የምር እንጋጫለን።
አንድ ነገር ልንገርህ፣ ትዳር ይቀራል እንጂ የምትለውን ነገር አላረግም።
ጥሩ እንግዲያውስ ከትዳርሽ ጎን ሳይሆን ከቤተሰቦችሽ ጎን ነሽ ማለት ነው።
ምንም ነገር ሳልልህ ስለተረዳኸኝ በጣም ነው የማመሰግነው።
እንግዲያውስ ጥሩ፣ እኔም ደስ ይለኛል። ወጣሽ መስሎሻል።
አይ እማዬ፣ የቤታችን ድምቀት እኮ ነሽ። እውነት።
ምን ላድርግ፣ ስራ ሳጣ እናንተን ላጫውት ብዬ ነው።
እንዴ እማዬ፣ እናቶች እኮ ሁሌ የልጆቻቸው አጫዋች አይደሉ?
እናንተም ውለዱልኝ እና አጫዋች ሁኑልኛ።
ጽድቁ ቀርቶብኛል።
እንዴት?
የኔ እንኳን ገና ነው። ጋብቻ ይቅደም። ባይሆን ልጅሽን ጠበቅ አድርጊያት።
አንተስ ብታገባ ምን አለበት?
አሃ፣ አሁን ጨዋታ መቀየር ያለብን ይመስለኛል።
ልጄማ ትዳሯ እየተሸረሸረ እያየ ምኑን ተስፋ ላድርግ?
እማዬ አሁን በቂ ንፋስ አግኝተሻል። ለምን ወደ ውስጥ አትገቢም?
አይ መች እሱ አሳሰበኝ። ግድ የለሽም እዚህ ልሁን።
እንግዲህ ካልሽ ምን ይደረጋል።
እንደው አንድ ጥያቄ ልጠይቅሽ ልጄ።
እማዬ የፈለግሽውን ልጠይቂኝ ትችያለሽ።
ለመሆኑ በትዳርሽ ደስተኛ ነሽ?
ምን እያልሽ ነው እማዬ?
የምጠይቅሽን ብቻ መልሽልኝ።
ደስተኛ ነኝ እማዬ።
እማዬ ተያት፣ አታስጨንቂያት።
ምንም ያስጨንቀኝ ነገር አለ እንዴ? እናትና ልጅ አይደለንም እንዴ? የልብ የልባችንን ማውራት የለብንም?
አይ እንደሱ ማለት እኮ አይደለም።
በል በቃ እኛ እናውራበት። መልሽልኝ።
አዎ በትዳሬ ደስተኛ ነኝ።
እርግጠኛ ነሽ? ግን ባልሽ ደስተኛ አይደለም።
በምኑ ነው ደስተኛ ያልሆነው?
ያልገባሽ አትምሰይ። ግን ባልሽ በአንቺ ቤተሰብ ደስተኛ አይደለም። ለምን?
ኧረ ደስተኛ ነው እማዬ።
እሱ ካሳየኝ ፊት በላይ ያንቺን ቃል ልስማ እንዴ?
እሱም ትንሽ ሀሳብ ውስጥ እየሆነ ነው እንጂ።
ተይ ልጄ፣ ውሸታም አትሁኝ። እኔ ሳሳድግሽ ውሸታም አይደለሽ።
እኔ የምልሽ ሳቢዬ።
ወይ ቡቡዬ፣
እኔም ሆነን እማዬ ስለ ትዳርሽ ያው ይመለከተናል ብለን ነው ሁሌ ስለ እሱ የምናወራሽ። ልጃችንን የሰጠነው ሰውዬ ጥሩ ሰውዬ እንዲሆንና ጥሩ አመለካከት እንዲኖረው ብለን ነው እንደዚህ የምንልሽ።
ይገባኛል ወንድሜ።
ስለዚህ ማለት መፍትሄ ላይ እንድረስ።
የምን መፍትሄ?
እስከ ዛሬ ደስተኛ ነሽ ወይ ብለን ስንጠይቅሽ ደስተኛ ነኝ ብለሻል።
ስለዚህ ምን ቡቡ?
ፊትሽ ላይ ግን ጥርጣሬ እንጂ ደስታ አይታየኝም። ስለዚህ በትዳርሽ ጣልቃ መግባትና ባለቤትሽ ማነጋገር ይኖርብኛል።
አረ እዛ የሚያደርስ ነገር የለም።
እንዴ እዛ የሚያደርስማ በቂ ምክንያት አለ።
እኔ ራሴ አናግረዋለሁ።
ልጄ ልንገርሽ አይደል፣ ትዳር ትልቅ ተቋም ነው።
ልክ ነሽ እማዬ።
ትዳር ባህሪውን ካልገራ ጠማማ ትውልድ ይፈጠራል።
ልክ ነሽ።
ጣልቃ አትግቢ ልንገርሽ ልጄ፣ ምን እነግርሻለሁ? ይኸውልሽ ራስሽን ካልጠበቅሽና ሁሉን ነገር ካላስተካከልሽ ህይወትሽ ይበላሻል። ነገሮችን ሁሉ የምታስተካክዪው አንቺ ብቻ ነሽ። ራስሽን ጠብቂ።
በቃማ ገብቼ ቡና ላፍላ፣ ቡና እንጠጣ።
ነይ ይሻላል። እዚህ
ነይ በቃማ ትንሽ ና ወንድሜ።
ወይ እናንተ በቃ እንደው እሺ ብላችሁ አሁን ማለት ከመንገድ ላይ ሴት አንስታችሁ ምድሩኝ።
አንተ አግባ እንጂ ምን የመሰለች ቆንጆ ባለሙያ ሴት ነው መደረግ።
እሺ እኔ ትልቁ እያለሁ ትንሿ ገባች። እኔ ምን ላድርግ ታዲያ?
እና ምን ታርግ? እና አንተ ቆመ የቀረ እንደሆነ እሷ ቆማ ትቀራለህ።
ማ እኔማ ቆሜ አልቀርም እማዬ።
አታግባ።
እንዴ አለምሽን ነው የማሳይሽ።
ኧረ ቆሞ መቅረት ቅርጹን ቀየረ እንዴ?
እንዴት?
አይ ጥያቄው መቼ የሚለው ነው።
እንዴት?
ምን ይገርማል፣ ነገህን አስባ እኮ ነው።
በይ በይ እንዳታስቢው፣ ማግባት የማይቀርም።
እስኪ ንገረኝ፣ ከስንት ዓመት በኋላ ታገባለህ?
ያው አንድ ቀን ነዋ እንዴ።
አንድ ቀን ስትል እንደኔ እድሜ ገፍቶ ታገኘዋለህ።
ታዲያ የጋብቻ ቀንህ አልታደሰም ትላለህ?
ኦ በሉ አታሟርቱብኝ።
ቆይ እስኪ የዛሬ 5 ዓመት ከስንት ዓመት በኋላ ነበር ለማግባት እቅድ?
ያው ከ5 እስከ 7 ዓመት።
ዛሬም የዛሬ 5 ዓመትም ተመሳሳይ እቅድ ነው ያለህ።
እንዴት?
ማን ያውቃል? ከዛሬ 5 ዓመት በኋላም ልክ እንደ ዛሬ ይሆናል እቅድህ።
የዛሬ 5 ዓመት በፊት ከ7 ዓመት በኋላ ነበር እቅዴ።
እንዴት ዋላችሁ?
እንዴት ነህ?
እንዴት ዋልክ? ቆይ እሺ ዛሬስ ምን ሆኖ?
አይ ምንም፣ ያው ስራ አይደል ያለው ደክሞት ይሆናል። እማ ትንሽ ቢያርፍ አይሻልም? እማ
ምን ነው ምን ሆናለች ልጅቷ? ሂጂና ጥሪው ላናግረው። እንዴ
ለምን?
ኦ መቼም እናትና ልጅ ጠምዳችሁ ይዛችሁኛል።
ግድ የለሽም ትንሽ ይረፍና።
ሂጂ ጥሪው አልኩሽ።
በቃ ላናግረው ካለችሽ ሂጂ ጥሪላት። ባይሆን ያፌን በመዝጋት ተባበርሻል።
ሂጂና ጥሪልኝ እንጂ ሂጂ ጥሪው።
ቡናው ደርሷል። ለምንድን ነው ወደዚህ የገባው?
ደክሞኛል።
እረፍበት ሳባ።
ቤተሰቦቼ እኮ ፊቴ ላይ ያለውን ጥላቻ እያዩ እየተሳቀቁ ነው።
እኔ ተሳቀቁ ብያቸዋለሁ እንዴ?
በአንደበትህ ባትላቸውም በተግባር ግን እያሸማቃካቸው ነው።
ምን አለበት ብታይ።
አንተስ ምን አለበት ቢያንስ ለእኔ ስትል ቤተሰቦቼ ፊት እንኳን መልካም ሰው ለመምሰል ብትሞክር።
አስመሳይ ነህ እያልሽ ነው?
ትሰማኛለህ ጌራ፣ ነገር መጎንጎን በአንተ አያምርም።
አሀ ነገረኛ ነህ እያልሽ ነው?
ዛሬ ደግሞ እንዴት እንዴት ነው የሚያደርግ በማምላክ።
አሁን ስድብሽን አቁሚና ውጪ ልተኛበት።
በጣም ነው ማዝነው። እሺ ጌራ።
ሳባ ለምን አትይኝም? ቤተሰቦችሽ ጋር ትሄጂላቸው?
ከቀን ቀን ትሻላለህ ብዬ ባስብ አንተ ግን ጭራሽ እየባሰብህ ነው የሚሄደው።
እሺ አሁን ብቻዬን ተይኝ።
አንተ ድምፅን ዝቅ አድርገህ አናግረኝ። ቤተሰቦቼ ፊት እንድታዋርደኝ አልፈልግም።
ምንድን ነው የምታናግረኝ?
ለማንኛውም ከማረፍ በፊት እማዬ ልታናግር ትፈልጋለች።
ይቅርታ ስለ ደከመኝ መምጣት አልችልም።
እሱን ስታናግር ነው የምታውቀው። ይልቅ አሁን ቶሎ ና።
እንደፈለግሽ መተርጎም ትችያለሽ።
አልችልም ነው አልፈልግም።
ምንድን ነው ነገር የምታወሳስቢው?
አንተ ተነስና አናግራት እንጂ እናቴ እኮ ናት የጠራች። ማን መሰለች?
ምን አድርግ ነው የምትይኝ?
ሰማኛለህ ጌራ፣ አሁን እንድትመጣ እፈልጋለሁ። ካልመጣ ግን ለሚፈጠረው ችግር ኃላፊነቱን ትወስዳለህ።
እሺ ምን አድርግ ነው የምትይኝ?
ጨርሻለሁ።
ምን አለሽ?
እሺ ብሏል፣ ይመጣል።
ጥሩ።
ግን ምን ልታናግሪ ነው እማዬ?
ችግሩ ምን እንደሆነና እንደው አንዳንድ ምክር ልለግሰው።
አደራሽ እማዬ፣ ቀዝቀዝ ብለሽ ስሜታዊ መሆን አያስፈልግም።
ችግሩ ምን እንደሆነ ልጠይቀውና ትንሽ ምክር ቢጤ ልሰጠው ነው።
ወይ እማዬ፣ ወይ ለእኔ ለምን እኔን አትመክሪኝም?
አንተማ ጨዋ ነህ ልጄ፣ ሰው አክባሪ።
ኦ ሰማሽ አይደል ሳባ?
እኔ እግዚአብሔር ይመስገን ልጆቼ ጨዋ ናችሁ። ሁለታችሁንም ቀጥቼ ነው ያሳደግኳችሁ።
ያው እንደ እውነታውማ ዱላውን ከፍቅር ጋር ነበርኩ ቀምመሽ የምትሰጪው።
ለእናንተ ነዋ ዛሬ እየመነዘራችሁ የምትጠቀሙት ስርዓት ትላንትና በቁንጥጫ ያሳለፋችኋት ጊዜ ናት።
ለዚህ ደግሞ ሁሌም እናመሰግንሻለን እማ።
ልጄ ናት እንጂ መውደቂያው ያላማረ።
ኧረ እማዬ ድምፅሽን ቀንሽ እንዳይሰማ።
ይስማ አያውቀውም እንዴ ባህሉ።
ፈለጉኝ?
መጀመሪያ ተቀመጥ ማውራት።
ትንሽ እረፍት ለማድረግ ፈልጌ ነበር።
እሱማ ታርፋለህ፣ ግን ቁጭ በል እናውራ። በእኛ ቤተሰብ ላይ ቅሬታ አለህ እንዴ?
የምን ቅሬታ?
እኛ እዚህ ቤት እንድንመጣ አትፈልግም።
አትምጡ አላልኩም።
አትምጡ የሚባለው በአንደበት ብቻ ነው እንዴ?
አትምጡ ብላችሁም እንደማትቀሩ አውቃለሁ።
የልጃችን ቤት መሆኑን ዘነጋው መሰለኝ። እንዴት ነው ግን በአንደበት ደፍራ አትምጡ የምትለው?
ያው እየመጣችሁ ተጫውታችሁ ያለውን በልታችሁ ጠጥታችሁ እየሄዳችሁ ነው
እንጂ እንደዚህ አይባልም። ከፍትፍቱ ፊት እኮ ነው የሚባለው።
ሌላ የምታወሪው ነገር ከሌለ ትንሽ አረፍ ልበል ልሂድ።
ና ና ተነስ። ይሄ ባለጌ ባለጌ እኮ ነው። ተነስ።
ቆይ ተረጋጊማ።
ቆይ ምንድን ነው የሰራኸው?
በቃሽ ብያለሁ። አትጨቃጨቂ ሳባ።
ታውቃለህ፣ የማትጨበጥና ተለዋዋጭ ሰው ነው።
አትስደቢኝ።
መሳደቤን የገረመህ በጣም ነው።
ስነ ስርዓት።
ታውቃለህ፣ ጋብቻችን እስኪደርስ እንደ ውሻ ከቤተሰቦቼ ስር ጭራን ስትቆላ ነበር። አሁን ግን እንደ እስስት ባህሪክ ይቀያየራል።
በቃሽ።
እንደውም ልንገርሽ፣ ከዚህ በኋላ ቤተሰቦችሽ በሬ ላይ ቢረግጡ እገልሻለሁ።
ግደለኛ፣ ግደለኝ። ያልገደልከኝ ነው እንዴ የሚመስልህ? በትዳሬ ደጋግመህ ገለኸኛል። ግደለኝ፣ አሁንም ደግመህ ግደለኝ። እሺ። እማ ቆይ ለምንድን ነው በዚህ ልክ የተከፋሽው?
ኧረ አልተከፋውም። እዛ የማይበጀኝ ጠላቴ ይከፋ።
እሺ ወደ ውስጥ እንግባ።
አልገባም። አሁን የመጣሁት አንቺን ላይ ነው።
እማ እሺ እንግባ።
አልገባም እኮ አልኩሽ። እንዴ ውስጥ ገባው አልገባው ምን ለውጥ አለው?
አልቅሰሻል አይደል?
አላለቀስኩም።
እስኪ እይኝ፣ አልቅሰሻል።
አላለቀስኩም እኮ አልኩሽ።
አልቅሰሻል።
ይኸው ይኸኝ አላለቀስኩም።
እሺ በቃ ተነሽ እንግባ።
አልገባም።
በእናትሽማ።
አልገባም አልኩሽ።
በእናትሽ ነይ ተነሽ።
አንቺ ደግሞ አልገባም አልኩሽ።
በእናትሽማ ደግሞ አይደለም።
ሂጂ ከሆነ ልሂድልሽ። አልገባም።
ወይኔ
ልታናግረኝ ፈቃደኛ ሆነ ስለመጣ አመሰግናለሁ።
የምትለውን በለኝና ልሂድ።
ቆይ አንተ እያሳየኝ ያለው ጸባይ የግል ባህሪ ነው ወይስ ሌላ የተነገ ነገር አለ?
ምንድን ነው የምታወራው?
ቤተሰቦቻችንን አትወድም እኮ።
አልወድም ስል ሰምታል።
ልከራከር ሳይሆን እንደ ወጣት ላወራህ ነው የመጣሁት።
የምንነግረኝ ቁም ነገር ከሌለ በእናትህ ልሂድ።
እህቴ እያለቀሰች ነው። እህቴ ደግሞ ሳትናገራት የምታለቅስ አይነት ሰው አይደለችም።
እና ብታለቅስ?
ሁለተኛ እንድታለቅስ አልፈልግም። እንደ ባል ተንከባክበህ ልታኖራት መስሎኝ ከኛ ነጥላ የወሰድካት።
ትሰማኛለህ? እኔ እህትህን አልቅሺ ብያት አላስለቀስኳት። ደግሞ ብታለቅስ መብቷ እንዴ?
ደደብ ነህ እንዴ? ማትረባ።
ልትሰርበኝ ነው እንዴ ጠራኝ?
በእህቴ ከመጣ ልመታህም እችላለሁ።
አትሂድ በእናትህ፣ ስነ ስርዓት። ምን አይነት ነው በእናትህ? ትሰሚኛለሽ? ለወንድምሽ ተናግረሽ ስታስደበድቢ ከሆነ እኔም ወንድ ነኝ። እሺ፣ ለእሱ አላንስም።
ምንድን ነው የምታወራው?
ዝም በይ አስመሳይ ቆሻሻ።
እባክህ ዝም ብለህ አትሳደብ።
ትሰሚኛለሽ? ያ ወንድምሽም አንቺም ቆሻሾች ናችሁ። እሺ፣ ቆሻሻ ደደብ ደደብ።
ወንድሜን መናገር አትችልም። በጣም ባለጌ ነህ። እሺ፣ ቆሻሻ ውሻ፣ ባለጌ፣ ጨካኝ፣ ባለጌ፣ ባለጌ ነህ።
አንቺ ዝም
ወይኔ።
ሳባ፣ ሳቢና፣ እንዴ ምን ሆነሽ ነው?
ምንም አልሆንኩም።
ይኸው መቷታል።
ኧረ እኔ ምንም አልነካኝም። እውነት ምንም አልሆንኩም።
አልቅሰሽ ነው?
እኔ አንቺን አጣሁሽ። መቶሻል። ይኸው ፊትሽ ያስታውቃል።
ኧረ አልነካኝም። ምን ሆናችሁ ነው?
መቶሽ ነው አይደል?
እውነት ምንም አልሆንኩም።
አቷሽ አልቅሰሽ ነው።
እኔ ምንም አልሆንኩም።
ተነሽ ተነሽ፣ ልብስሽን ቀይሪና ሐኪም ቤት እንሂድ። ከዛ የቀረውን ነገር እናወራለን።
ተውኝ።
ተነሺ፣ ልብስሽን ቀይሪና ሆስፒታል እንሂድ። ተነሺ። እባክህ ልጄ ተረጋጋ። እንዴ በቃ አንዴ ሰጥተናታል። ይሄ በትዳር ላይ የሚፈጠር ነገር ነው ብለን እንተው።
እማዬ፣ የእናንተ ዘመን ትዳርና የእኛ ዘመን ትዳር ይለያያል።
እሺ በቃ አትቆጣ እንዴ።
ዛሬ ሳልናገረው አልገባም። እሺ
ተው እንጂ ልጄ ትጣላብኛለህ።
ተይው እማዬ።
እሺ በቃ አሁን ተረጋጉና ወደ ቤት እንግባ።
አይ እኔ ወደ ቤት የሚሄድ ነው የምፈልገው። ና ና።
እሷን እንሸኛትና እኔና አንቺ ሻይ ቡና እንላለን።
ይሻላል።
አዎ።
አዎ እንሂድ።
እሺ በቃ።
ምንም ቢሆን እኮ እህቴ ነሽ።
እኔ ትዳሬ ማጣት አልፈልግም። በቤተሰብ ጣልቃ ምክንያት እኔ ትዳሬ እንዲፈርስ አልፈልግም።
እኔ ትዳርሽን ላፈርስ አይደለም፣ ቢሆንም ግን አናግረዋለሁ።
አስፈላጊ አይደለም።
እህቴን የሰጠሁት እኮ እንዲያሰቃያት አይደለም።
እባክህን ነገር አብርድ ቡቡ።
አንዴ ላናግር ፈልጌ ነበር።
ይቅርታ።
አልችልም።
ላናግርህ ፈልጌ ነበር እያልኩ እኮ ነው። አትሰማኝም እንዴ? ስማ፣ እያናገርኩህ እኮ ነው። አንተ ምን አይነት ንቀት ነው?
ስነ ስርዓት ሰውዬ እንዳልነካኝ።
ብነካ ምን ታመጣለህ?
ስነ ስርዓት። በትዳሬ ውስጥ መግባት አትችልም።
እህቴን የሰጠው እኮ ልታሰቃያት አይደለም።
የኔ ሚስት ናት። ደደብ ስለሆንክ ነው።
እገልሃለሁ። እሺ፣ እህቴን አትነካትም። እገልሃለሁ። ናውጣ፣ ናውጣ እና አናግረኝ። ናውጣ። ደደብ።
ትዳር ማለት የሁለት ሰዎች አብሮነት ብቻ ሳይሆን የቤተሰቦቻቸውም ጥምረት ነው። ሚስትን ማፍቀር የሚስትን ቤተሰብ ከማክበር ይጀምራል። ክብሬን ሳልሰስት ለቤተሰቦቼና ለሚስቴ ቤተሰቦች ሰጥቻቸው ቢሆን ኖሮ ዛሬ አካሌ አይጎልም ነበር። የሚስቴም ወንድም አይታሰርም ነበር። ይህ ሁሉ በመሆኑ አዝናለሁ። ግን ደግሞ በአንድ ነገር እጽናናለሁ። ፈጣሪ በሞት ሳይቀጣኝ በጉዳት ብቻ እንድማር አድርጎኛል። አሁን ግን ሁለት ቤተሰብ ያለኝ ሙሉ ባለትዳር ነኝ።